በአብ በወልድ በመንፈስ ቅዱስ ስም አንድ አምላክ አሜን። የተባረካችሁ እግዚአብሔር ልጆች፣ በክርስቶስ በሰማይ ስፍራ በመንፈሳዊ በረከት የባረካችሁ፣ ከምድር ያለፈ ሰማያዊ ክብር ያላችሁ፣ አንዳንዴ ክፉ ዓለም ክብር እንደሌለን፣ ዋጋ እንደሌለን፣ የእኛ ቦታ ሲኦል የእኛ ቦታ እሳት እንደሆነ ቢነግረንም ግን የእምነት ልባችን ግን የለም እግዚአብሔር ልጆች መሆናችንን በክርስቶስ ያገኘነውን የዘላለም ክብር የምናቅ የምናከብር መሆናችንን እየነገረ የሚጠብቀን ነንና ሁላችሁም የዚህ ክብር ተካፋዮች እንደምን ቆያችሁ? ቸርነቱ ብዙ ምሕረቱ ብዙ የሆነ አምላካችን ክብር ምስጋና ይገባዋል። እንግዲህ ዛሬ ስለ ውሸት ፍቅር ነው የምንነጋገረው። ጠቢቡ ሰሎሞን ፍቅር እንደ ሞት የበረታች ነች ይላል። ሞት እንደምታውቁት ብርቱ የተባለበት ምክንያት በተለይ በብሉይ ኪዳን ጠቢቡ ሰሎሞን በነበረበት ኪዳን ውስጥ ሞት ብርቱ ነበር። ሰውን በስጋውም በነፍሱም ነበር የሚበላው። ሰው በሕይወት እያለ በአረፍተ ዘመኑ በሞት ይሸነፋል። ነፍሱና መንፈሱም እንዲሁ በሞት በሲኦል ሞት ውስጥ ነበረ የምትቆየውና ሞት ማንንም ሳይገዛ ቀርቶ አያውቅም። ጌታውንም ባሪያውንም፣ ወጣቱንም ሽማግሌውንም፣ ባለገንዘቡንም፣ ድሃውንም፣ ሰው የተባለውን ዓለም ሁሉ የሰውን ፍጥረታትን በአጠቃላይ ሊቆጣጠር የነበረ ነው ሞት። እና ከሞት የቀረ የለም። ከሞት ጋር ተደራድሮም የሞትን ታሪክ የቀየረ የለም። ጌታችን መድኃኒታችን ክርስቶስ መጥቶ ሞትን እስኪያሸንፍ ድረስ። አሁን ፍቅርን ከዚህ አንጻር ነው ሞት ገዳይ እንደሆነ ፍቅርም ገዳይ ናት ነው። ፍቅር የሰው ልብን በማሸነፍና በመማረክ ለአፍቃሪ አሳልፋ የምትሰጥ፣ ላፈቀርከው ላፈቀርሽው አሳልፎ የሚሰጥ ኃይል ያላት ናት። እና ፍቅር በጣም የመጎተት የመግዛት ኃይል አላት። ፍቅር መልካምና በጎ የማድረግም ደግሞ ኃይል አላት። ላፈቀረው ላፈቀረችው በጎ መልካም ለመሆን፣ ሁሌ እንዲመቸው ሆኖ ለማደር፣ ሁሌ እንዲመቻት ሆኖ ለመኖር፣ እሱ ወይም እሷ ማዲያት ለብሰው ላፈቀሩት ዋጋ የሚከፍሉበት ትልቅ ኃይል ናት ፍቅር። እና ፍቅር በትዕግስት ያጌጠች ናት። ሐዋርያ ጳውሎስ እንደነገረን የሚያፈቅር ይታገሳል፣ ሲናቅም ሲተፋበትም፣ ነገር ግን በፍቅሩ ምራቁን ጠርጎ የሚሄድ የሚከተል ነውና ትዕግስተኛ ናት ፍቅር። ስለዚህ በትዕግስት ኃይል የሰውን ልብ ትገዛለች። አነር የሆነውን የሰውን ልብ፣ አትንኩኝ ባይሆን የሰውን ልብ ትቆጣጠራለች ፍቅር። ለምን ኃይሏ ያን ያህል ነው። ትዕግስት የሚባለውን ትልቅ የእምነት ፍሬ በውስጣችን እንድናገኝ የምታደርገን ናት ፍቅር። ስለዚህ ፍቅር ብርቱ ናት ሲባል በትዕግስቷም ነው ብርቱ። አንዳንዴ ይሄ ብዙ ነገር ደርሶባቸው ተጎድተው ደግሞ መልሰው የጎዳቸው ሲያፈቅሩና ሲከተሉ የምናያቸው ሰዎች ከዚህ የተነሳ ነው። እና ፍቅር በጣም ጣፋጭ ታሪክ ናት። ጉዳቷም በረከቷም ሁለቱም ይጣፍጣሉ። በጉዳቷም ውስጥ ሰዎች ለፍቅር በሚከፍሉት ዋጋ ልክ እንደ ጀግንነት ራሳቸውን እንደ ጀግና ይቆጥራሉ፣ እንደ ጀግንነት ያወታል መንገዱንም። በበረከቱም እንደዚሁ ሰዎች ብዙ ድርሰት፣ ብዙ ቅኔ፣ ብዙ ዜማ፣ ብዙ ሙዚቃ የተሰራው ከፍቅር በረከት በኋላ ነው። እና ብዙ ድርሰት የተደረሰበት፣ ታሪክ የተተረከበት፣ የብዙ ጀግኖችና ድሆች ታሪክ አንጸባርቆ የወጣበት ኃይል ፍቅር ነው። እና ፍቅር እንኳን አይደለም ምድርን ሰማይን ጭምር የገዛ ነው። የእግዚአብሔር ፈቃድ ነው። በከመ ፈቃድ በሰማይ እንደሆነች እንዲሁም በምድር ትሁን የምንለው እግዚአብሔር በሰማይ ፈቃዱ ፍቅሩ ነው፣ ፍቅር ነው ፈቃዱ። በምድርም ይህን ፍቅር እጁን ዘርግቶ ልጁን ልኮ አሳይቶናል። ስለዚህ ፍቅር ትልቅ ኃይል ትልቅ ኃይል ናት። እና ፍቅር እንደውም በጥንት ዘመን ፍቅርን የሚያመልኩ ነበሩ። ፍቅርን በራሱ ያመልኩት ነበር ሰዎች፣ እግዚአብሔር ነው ብለው ሳይሆን ግን ፍቅርን ያመልኩት ነበር፣ የፍቅርን መንፈስ። እንግዲህ ሰዎች እስኪያመልኩት ድረስ ምን ያህል ብርቱ እንደነበረ ነው የምንመለከተው። በእርግጥ ፍቅር መመለክ አለበት ሳይሆን ፍቅር የምንኖረው ኑሮ ነው። ፍቅር የሕይወታችን ሙቀትና ግለት ነው። ሰዎች እርስ በርሳችን የምንደጋገፍበት የምንቻቻልበት ነው። ፍቅረኞች በፍቅር፣ ቤተሰቦች በቤተሰብ፣ ጓደኞች በጓደኝነት ፍቅር ሲተሳሰሩ ብዙ ነገሮችን መሸከም ይችላሉ። ብዙ ዓመታትና ጊዜያቶች የሚቆይ የመኖር ኃይል ያገኛሉ ማለት ነው በፍቅር ውስጥ። ስለዚህ ፍቅር ትልቅ ነገር ነው። ስለዚህ በፍቅር ውስጥ በደል ዋጋ ያስከፍላል እና አንዳንድ ሰዎች በፍቅር ጨዋታ ይጫወታሉ። የፍቅርን ጨዋታ በፍቅር ቁማር የሚጫወቱ፣ በፍቅር በደል የሚፈጽሙ ሰዎች አሉ። ሳይወዱ የወደዱ መስለው፣ ሳያፈቅሩ ያፈቀሩ መስለው የሚሰርቁ፣ የሚጎዱ፣ የሚሰብሩ፣ የሚያስለቅሱ፣ የሰውን እንባ የሚያፈሱ በጣም ብዙ ጨካኝ ሰዎች አሉ። እና ፍቅር ብድራት እንዳላት ዋጋ እንደምታስከፍል አይረዱም። እና የአምኖን ልብ እንደዚህ ነበረ። ስሜታዊ ሆኖ በፍቅር ውስጥ እህቱን ወዶ እህቱን አስነውሮ ክዶ ዓይንሽን እንዳላይ ብሎ ሲያባረራት የተከተለው በኋላ የወንድሙ ሰይፍ ነው። በልቶታል። በፍቅር የተሰራ ግፍ ማለት ነው። እና በፍቅር ስም የሚሰራ ግፍ ሁልጊዜም ቢሆን ዋጋውን ያስከፍላል። አንዳንድ ሰዎች አፍቅሬያለሁ ብለው፣ አፈቅርሻለሁ ብለው፣ ወድጅሻለሁ ብለው ገንዘብሽን በልተው፣ ጊዜሽን በልተው፣ ሕይወትሽን በልተው ዞር የሚሉ አሉ። እና እነዚህ ሰዎች እንደው ዝም የሚባሉ አድርገሽ እንዳትቆጥሪ። ሁሉን የሚችል አምላክ፣ የሰው አምላክ አለ ሰማይ ላይ። በፍቅር ደግሞ ጉዳይ ላይ ቀልድ አያውቅም። ሁለትና ሶስት ሆናችሁ አብራችሁ ብትሆኑ በመካከላችሁ አለው አይደል የሚለን ጌታችን። ሁለትና ሶስት ሆነው ሁለት ሆነው የመሰረቱት የፍቅር ግንኙነት በአንዱ ግፈኛ ሰው ሲፈርስ እግዚአብሔር የእግዚአብሔርን መቀመጫ ነው የሚያነሳው። ያን ፍቅር የሚያፈርሰው ሰው ሁለት ሆናችሁ ብትቀመጡ አብራችሁ ሆናለሁ ያለው ጌታ ወንበር ነው የሚያነሳው። የሚጣላው ከእግዚአብሔር ጋር ነው። አሁን ትዳርን በተመለከተ ቅዱስ ጴጥሮስ ባስተማረን መልእክት በአንደኛ ጴጥሮስ ምዕራፍ 3 ላይ የምናነባው ሐሳብ ይህንን ነው የሚያሳየን። ሚስቶቻቸውን ባሎች እንዲወዱ አፍቅረው እንዲይዙ፣ ይሄን ካላረጉ ጸሎታቸውን እግዚአብሔር እንደሚከለክል ይናገራል። እግዚአብሔር ጣልቃ የሚገባው በባልና በሚስት መካከል ባሎች ሚስቶቻቸውን ሲበድሉ ነው ይላል። ለምንድን ነው ጣልቃ የሚገባው? በሁለቱ ተጋቢዎች ውስጥ ያለው ፍቅር የጌታ ወንበር ስለሆነ ነው። ወንበሩን ነው የምንገለብጥበት ስንጣላ፣ ስናታልል፣ ስናጭበረብር፣ ምን ስንል። እና ፍቅር ላይ ግፍ መስራት ዋጋ የማያስከፍል አድርጎ የሚያስቡ ሰዎች በጣም ማሰብ መታረም አለባቸው። ዋጋ ያስከፍላል። ፍቅር ላይ ግፍ መስራት ብዙ ዋጋ ያስከፍላል። ቆይቶ ነው የሚገባን። እኛ እንደ ቀልድ የምናደርገውን ቆይቶ ነው የሚገባን። እና ፍቅር ያልያዘን ከሆነ፣ ፍቅር ካልያዘን ወይም በትክክል ልባችን ለዛ ሰው ያልተሰጠ ከሆነ የዛን ሰው ጊዜ መብላት ገንዘቡን መብላት የለብንም። ይሄ ሌብነት ነው። አንድ ሰው በሌሊት የሰውን ቤት ሰብሮ እንደሚሰርቀው አይነት ሌብነት ነው የሚቆጠረው። ሌብነት ነው። ሌብነት ምን ማለት ነው? ይሄ እኮ ነው። አትስረቅ። የራስህ ያልሆነውን ሰው ልብ እንዴት ትሰርቃለህ? የራስሽ ያልሆነውን ልብ ለምን ትሰርቂያለሽ? የራስሽ ካልሆነ በቃ ሕሊናሽ ይነግርሻል፣ ልብሽ ይነግርሻል። አትወጂውም፣ ግን ገንዘቡ ስላለ ብቻ፣ ሕይወቱ ስላለ፣ ቪዛው ስላለ ብቻ፣ ወይ ገንዘቧ ስላለ ብቻ ከእሷ ጋር መሆን ማለት በእግዚአብሔር ወንበር ላይ ኃጢአት መስራት ማለት ነው። እና ጨዋ መሆንን ይፈልጋል። ፍቅር የራሱ ፕሮቶኮል አለው። ጨዋ መሆን ይፈልጋል። ፍቅር በንጹህ እጅ ነው የሚያዘው፣ ባደፈ እጅ አይያዝም። አይታችኋል። ቆይ በረዶ ስትይዙ እጃችሁ ላይ እንደማይቆይ ንጹህ ስለሆነ ነው። እጃችን እድፍ ስለሞላበት በረዶ እጃችን ላይ ሙቀትና እድፍ አለው፣ ተንሸራቶ ከእጃችን መውደቅ ይፈልጋል። ፍቅር ልክ እንዲህ ነው። ንጹህ ያልሆነ እጅ እንዲነካው አይፈልግም። እና አንዳንድ ሰዎች በፍቅር ላይ ግፍ ይሰራሉ። በቃ አንዳንዱ እኮ ሰርግ የሚደግሱ አሉ እኮ ሳይወዱ ማለት ነው። የሆነ ነገር ብቻ ፈልገው ሰርግ ወይ ሀብቷን ለመውረስ ይሆናል ልጅቷን የቤተሰቦቿን 6 ወር አለ ፍቅር ተቀምጦ ሀብቷን ተካፍሎ ለመውጣት፣ ሀብቱን ፈልጋ ገንዘቡን ፈልጋ የሆነ ነገሩን ፈልጋ ሊሆን ይችላል። ሳትወደው ዘወር ለማለት ወይ አሜሪካ እንዲወስዳት፣ አውሮፓ እንዲወስዳት፣ ሌላ ቦታ እንዲወስዳት ሳትወደው ቃል ኪዳን ቀለበት ታስራለች። አገባው ብላ ትምላለች። ያ ደግሞ እሱ ደግሞ ወዳጅ ይሆናል፣ አፍቃሪ ይሆናል፣ ልሙት ባይ ይሆናል። ከዛ በኋላ ዘወር ይላሉ። ይሄ የጋለሞታዎች መንፈስ ነው። ይሄ ግልሙትና መንፈስ ይባላል። ጠቢቡ ሰለሞን አጥብቆ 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 የሰው ልጅ መንገድ ስለምታጠፋ ጋለሞታ ብዙ ቦታ ጽፏል። የጋለሞታ መንገድ በጣም ከባድ ነው። ሳያፈቅሩ ጋለሞታ ሴት ሳታፈቅር ታቅፋሃለች፣ ትስለመለማለች፣ እንዳፈቀረች ትናገራለች፣ ትነግርሃለች። ገንዘብን እስክትቀበል ፀጉሩን እስክትላጭ ድረስ ማለት ነው። የሶምሶን ደሊላ እንዳረገችው ወድጄሃለሁ የኔ ፍቅር እያለች አስተኝታ ፀጉሩን ላጨችው፣ ጸጋውን ወሰደችበት፣ ዓይኑን አጠፋችው። ይህ ጋለሞታ መንፈስ ሁሌ መልኩን ቀይሮ ይመጣል። ያፈቀረ መስሎ ያታልላል፣ ይበላል፣ ይሰብራል፣ ይጎዳል። ስለዚህ ፍቅራችሁን መርምሩ። ከየት ነው የፍቅሩ? ይሄ ምን አይነት ፍቅር ነው ያለኝ? አሁን እንዲህ ይህን ትምህርት ስትሰሙ ዘላችሁ ቆይ እሱ ለካ አይወደኝም ማለት ነው ብላችሁ እንድታስቡ አይደለም። ትክክለኛ ትወጂዋለሽ ወይ ነው ትምህርቱ ዓላማ፣ ከራሳችን እንድንነሳ ነው። ትወጂዋለሽ ወይ ነው። ትወዳታለህ ወይ? ይሄን ማለት አለበት እንጂ አሁን ሰውን ጀጅ እንድታደርጉበት አይደለም። ይሄን ትምህርት እሱማ አይወደኝም ተምሬያለሁ፣ አይወደኝም ያስታውቃል፣ ግፍ እየሰራብኝ ነው እንድትሉ አይደለም። እርግጠኞች አይደላችሁም ስለሱ። ግን ሰው ልቡን የራሱን ልብ እንዲመረምር የምናፈቅረውን ሰው በትክክል ማፍቀር አለብን። ወይም ጥሩ ስሜት ቢያንስ እንደው ፍቅር ሁሉም እኩል አይደለም፣ እኩል አይፋቀርም። እድለኛ ነው እኩል የሚፋቀር። ጥሩ ስሜት ግን አለን ወይ? በትክክል ለመኖር 60% 51% ፍቃድ አለን ወይ ማለት ያስፈልጋል። ወደ ትልቁ ቁም ነገር፣ ወደ ሰርግ፣ ወደ ጋብቻ፣ ወደ ሆነ ነገር አብሮ ወደ መኖር በጣም ብዙ ዋጋ ወደሚያስከፍል እንቅስቃሴ ለመግባት 51% ፈቃደኛ መሆን ያስፈልጋል ለመኖር አብሮ። እና የሚያታልሉ አታለው ቀን የሚወጣላቸው ይመስላቸው ሰዎች አሉ። ቀን ይደፋል ቆይቶ። እንዲህ አይነት ቀን ምንድን ነው? ክፉ ሰውዬ ክፉውን ይላል ዳዊት፣ ሳየው እንደ ዝግባ አድጎ አየሁት ኃጢአተኛው ሰው ይላል። ተመልሼ ስመጣ ደግሞ ወድቋ ከስፍራው አጣሁት ይላል። ዛሬ ኖረሽ ነገ ወድቀሽ የምትጠፊ ከሆነ፣ ከስፍራሽ የምትጠፊ ከሆነ ለምንድን ነው በዚህ መንገድ የምትሄጂው? ዛሬ በዚህ መንገድ ቆመህ ለምልመህ የሚያምርብህ መስሎ ነገ ወድቀህ ብትታይ ምንድን ነው ጥቅሙ? አዎ እናያለን እኮ ብዙዎች እንሰማለን በታሪክ አይደል? ስማቸውን ዝናቸውን ተጠቅመው ቁመታቸውን ጡንቻቸውን ተጠቅመው ስንቶቹን ልብ የሰበሩ፣ ስንቶቹ ሴቶች ገንዘብ ይበሉ፣ ነገ እንደ ዝግባ ነው የሚወድቁት። እንዲህ አይነት ህይወት ያላቸው ሰዎች ሰውን የሚጎዳ ሰው አልፎለት እድሜ ጠግቦ ሞተ የሚል አንብቤም አይቼም አላውቅም። እግዚአብሔር ቃል ጻድቅ ነው እንደ ዝግባ ይለመልማል የሚለው በወንዝ ዳር እንደተተከለ ዝግባ እግዚአብሔርን የሚፈራ ጻድቅ ሰው ይለመልማል ነው የሚለው እንጂ አመፀኛ ሰው ለምልሞ አያውቅም። ለጊዜው ነው ሁሉ ነገር። ለጊዜው ለሆነ ክብር አትኑሩ፣ መኖር የለብንም። ለጊዜው ለሆነ ጥቅም ምን ደስ ይላል? ያልወደድሽው ሰው የሰጠሽን ወርቅ ለብሰሽ ብትሄጂ ምን ደስ ይላል? የማትወዳትን ሴት ገንዘብ ተቀብለህ ዳቦ ብትበላበት፣ ስጋ ቁርጥ ብትበላበት ምን ጥቅም አለው? ምን አይነት ህሊና ነው ይሄ የሚያደርገው? አሁን እኮ በቃ የሚገርማችሁ fake ፍቅር ማለት ነው በየቦታው በተለይ ይሄ ኦንላይን ፍቅር ሰውን ያገናኝ፣ ኦንላይን ሰው ሲገናኝ fake ነው በቃ አብዛኛው፣ ሁሉም ነው ማለት ሳይሆን ግን አብዛኛው fake ፍቅር። ለአምስት ሴቶች እወድሻለሁ ብሎ መልእክት ይልካል። ለአምስት ሴቶች፣ ለአራት ለአምስት ወንዶች የፍቅር መልእክት ትልካለች። አንዱ እኮ በፍቅር የተሰቃየ ይሆናል። አንዱ እቺ ሚስቴ ናት ብሎ ገንዘቡን እየላከላት የሆነ ነገሩን እየላከላት የሆነ ህይወቱን እያካፈላት ነው። ግን እሷ አትወደውም። ሌላ አማራጭ ደግሞ ከጎን ትፈልጋለች። እንደዚህ አይነት የፍቅር ህይወት ዋጋ ያስከፍላል። ፍቅር ብርቱ ናታ፣ እንደ ሞት የበረታች ናት። ትቆጣጠራለች። አዎ ታቀናለችም፣ ትደፋለችም፣ ትነቅላለችም፣ ትተክላለችም። ፍቅር እግዚአብሔር መለኮታዊ ባህሪ ከተገለጸበት ነገር አንዱ እግዚአብሔር ፍቅር ነው ተብሎ ነው። ፍቅር ትልቅ ትርጉም ነው ያላት እና ሰው በምንም ነገር ሊቀልድ ይችላል፣ ግን በፍቅር ላይ መቀለድ በጣም ብዙ ዋጋ ያስከፍላል። ይህን መረዳትና ማወቅ መገንዘብ ያስፈልገናል። ጸጋው ይደግፈን፣ ቸርነቱ አይለየን። ቤተሰቦቼ ክፉ አይንካችሁ። ቀሲስ አሸናፊ ገብረ ማርያም ነኝ። ሰላም።